الله يعلم ما نشكو من الألم.
فاذكروني أذكركم፣ አስታውሱኝ አስታውሳችኋለሁ። አላህን በደንብ አውሳው፣ አላህን በደንብ ቀድሰው፣ አላህን ሁሌ ዘክረው። فاذكروني أذكركم፣ አስታውሱኝ አስታውሳችኋለሁ። አብዱላህ ብኑ አባስ ترجمان القرآن ታላቁ ሰሃባ اذكروني بطاعتي ማለቱ ነው። እኔም በመታዘዝ አውሱኝ፣ ታዘዙኝ፣ ያዘዝኳችሁ ቦታ ተገኙ። እንደዚሁም أذكركم بمعونتي በእርዳታዬ በእገዛዬ አስታውሳችኋለሁ። ና አላህን በደንብ ስናወሳው አላህ ያወሳናል። አንድ ሐዲስ አለ አይደል? ታላቁ ሰሃባም ራሱ አብዱላህ እብኑ መስዑድን ማን ነው አብዱላህ እብኑ አባስን ነቢዩ ሰለላሁ ዐለይሂ ወሰለም የመከሩት ምክር ላይ يا غلام إني أعلمك مرحبا شكرا جزاك الله خير። ሙስሊም ወንድም መስታወት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መስታወት ፊት ላይ የሆነ ነገር ካለ ምን ይሆናል? እንከንን ታነሳል። ሙስሊም መስታወት ነው። የወንድሙን ችግር ምን የሚያደርግ የሚቀርፍ። ነገ አላህ በረሕመቱ ይዘይራል። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ታላቅ ሰሃባ ሲመክሩት ምን አሉት? يا غلام إني أعلمك كلمات፣ እኔ ንግግርን አስተምርሃለሁ፣ ቃላቶችን አስተምርሃለሁ አሉትና احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል። ምን ማለት ነው? አላህን ጋርዱን ጠብቀው لا፣ ባዘዘህ ቦታ ተገኝ፣ በከለከለህ ቦታ ተከልከል። አላህ በጭንቅ ሰዓት አላህ ይደርስልሃል፣ ይጠብቅሃል። احفظ الله تجده تجاهك፣ አላህን ጠብቀው ፊት ለፊት ታገኘዋለህ። ብዙ ምክር መከሩትና እቺን አስታውሱኝ አስታውሳቸዋለሁ የሚለው አላህን ባወሳነው ጊዜ በመልካም ቦታ እሱን ሁሌ በዘከርነው ጊዜ ኸይር ነገር አላህን በለመንን ጊዜ የምናገኘውን ጥቅም ለማውሳት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሰሃባ ሲመክሩት ምን አሉት? ተዓረፍ ኢለላህ፣ አላህን ተዋወቀው፣ ፊረኻ በደስታ በአማኑ ጊዜ ወጣት ሆነ ገንዘብ ኖሮ አፍያ ኖሮ አላህን ተዋወቀው። يعرفك في الشدة በጭንቀት ጊዜ ያውቀሃል። ነቢዩላህ ዩኑስ ዓለይሂ ሰላም አሳ ነባሪ ሆድ ውስጥ የወደቁ ጊዜ በዛ ድቅድቅ ጨለማ ባህር ውስጥ ሲገቡ فنادى في الظلمات በዛ ድቅድቅ ጨለማ ተጣራ። ምን ሲል? أن لا إله إلا أنت፣ ከአንተ በስተቀር በእውነት የሚመለክ አምላክ የለም። سبحانك ጥራት ይገባ፣ إني كنت من الظالمين እኔ ከበዳዮች ነኝ ብለው ራሳቸውን ዝቅ አድርገው من المظلومين ሳይሉ من الظالمين አሉ። የዛ ጊዜ አላህን ተጣሩ። ሲጣሩ ዑለማዎቹ አነስ ብኑ ማሊክ ባስተላለፉት አንድ ሐዲስ ላይ ሰማይ ውስጥ ያሉ መላእክቶች ተንጫጩ። يا رب هذا صوت معروف፣ ይሄ የሚታወቅ ድምፅ ነው። من بلاد الغربية ሩቅ ከሆነው አገር ከዱንያ ከዛ የሚታወቅ ድምፅ ነው። أما تعرفون ታዲያ ማን እንደሆነ አታውቁም እንዴ ይላቸዋል አላህ። من هو ማን ነው እሷ? قال عبدي يونس ባሪያዬ ዩኑስ ነው ይላል አላህ። መላእክቶችም አሉ ባሪያ ዩኑስ ያ በሰላም ጊዜ በመልካም ሰዓት ስራው የምትቀበለው መልካም ስራ ወደ አንተ የሚመጣው ሁሌ አንተ ጋር የሚገናኘው፣ አዎ يا رب ይላሉ መላእክቶች። أفلا ترحم ما كان يصنع في الرخاء በዛ በአማኑ በደስታው ጊዜ የሚሰራውን ስራ አይተህ ዛሬ አታዝንለትም? ከዚህ ጭንቀት ከዚህ መከራ ነጃ አትለውም እንዴ? قال بلى እንዴታ እለዋለሁ እንጂ። فأمر الله الحوت አላህ አሳ ነባሪውን አዘዘው እንዲተፋቸው ማለት ነው።
ደሓክ ኢብኑ ቀይስ የሚባሉት ዓሊም ምን ይላሉ? اذكروا الله في الرخاء፣ አላህን በአማኑ ጊዜ አውሱት፣ يذكركم في الشدة፣ በጭንቅ ሰዓት አላህ ያውቃቸዋል። በጭንቅ ሰዓት። فإن يونس عليه السلام፣ ዩኑስ እኮ عليه السلام ሁሌ አላህን በአማኑ ጊዜ ያወሳ ነበር። ነገር ግን አላህን ባያወሳ ኑሮ አላህ ምን አለ? ولولا كان من المسبحين للبث في بطنه إلى يوم يبعثون። እሱ እኮ ከዚህ ቀደም እኛን ከሚያጠሩት እኛን ከሚያወሱት ባይሆን ኖሮ አሳ ነባሪ ሆድ ውስጥ إلى يوم يبعثون ማለት ሰዎች ከመቃብራቸው እስከሚቀሰቀሱበት ጊዜ ድረስ ይቆይ ነበረ። ግን በአማኑ ጊዜ ከኛ ጋር ያማረ ግንኙነት ስላለ ዛሬ በጭንቀት ሰዓት ደረስንለት። ስለዚህ አላህን ሁሌ ስናውሳው ጭንቅ ጥብብ ሲለን አላህ ይደርስልናል። ዚክር ማለት የሙእሚኖች መገለጫ ነው። የዚክር ሸርጡ አንድ ነው ይላሉ። ምንድን ነው? اذكروا الله ذكرا كثيرا፣ አላህን በብዙ ማውሳት ነው። አላህን በብዙ ማውሳት ለምን ከተባለ ሙናፊቆች አላህን ጥቂት ነው የሚያወሱት። ولا يذكرون الله إلا قليلا፣ አላህን እኮ በትንሹ ካልሆነ አያወሱትም አለ አላህ። አላህን ማውሳት፣ ጠዋት ማታ እሱን መዘከር፣ ምላሳችን ዚክር ዚክር መለማመዷ ያቺ የመጨረሻ ሰዓት ላይ ጥቅም ታመጣለች። ምሳሌዎችን እንመለከታለን በዛሬ ፕሮግራማችን። አላህ ስብሓነሁ ወተዓላ የእሱ ባሪያዎች ማለት አላህ ሲወሳ ስለ አላህ ሲነገር ልባቸው የሚደነግጥ ነው። ቁርአን ላይ አላህ ሲያወሳ ምን አለ? أعوذ بالله من الشيطان الرجيم. إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. الذين يقيمون الصلاة ومما رزقناهم ينفقون. أولئك هم المؤمنون حقا، أولئك هم المؤمنون حقا، لهم درجات عند ربهم، لهم درجات عند ربهم ومغفرة ورزق كريم. إنما المؤمنون، ፍጹም እኮ አማኞች እኮ ማለት الذين إذا ذكر الله፣ እነዛ አላህ በተወሳ ቁጥር وجلت قلوبهم፣ ቀልቦቻቸው የሚፈራ የሚደነግጥ፣ ስለ አላህ ሲነገር ቀልባቸው የሚደነግጥ የሚፈራ ነው። وإذا تليت عليهم آياته፣ የእሱ አናቅጾች እነሱ ዘንድ በሚነበብ ጊዜ زادتهم إيمانا፣ ኢማናቸው ይጨምራል፣ ደስታ ይመጣል። አላህ አላህ፣ زادتهم إيمانا፣ ኢማን፣ ቁርአን ሲቀራ ደስታ፣ አላህ ሲወሳ ደስታ። አላህ ይዘንልን። ዛሬ ቴክኖሎጂ እጃችን ላይ በዝቶ እቺ ዘመን አመጣሽ ቲክቶኳ ለኸይር ከተጠቀምንበት ኸይር ነው። ልብ በሉ፣ አላህ ያመጣው የቴክኖሎጂ አይነቶች ለኸይር ነገር ከተጠቀምንባቸው ኸይር ናቸው። ለሸር ከተጠቀምንባቸው በእኛ ላይ ነው ችግር የሚያመጡት። ቲክቶኩን ስናይ አላህ ስለ አላህ የሚናገር ሲመጣ በሶብር የምናዳምጥ ከሆነ ማሻ አላህ። ቲክቶኩ ላይ ቁርአን አንድ ቃሪ መጥቶ ቁርአን ሲቀራ ዝም ብለን በመመሰጥ እያስተነተን ስናዳምጠው ማሻ አላህ። እኛ ግን የቱ ላይ ነን? ጥያቄ። ቲክቶኩ ላይ ቁርአኑ ይመጣል፣ አታስፈልግም፣ እለፍ። በአንዴ ቀይ ካርድ እንሰጠዋልና እለፍ። ዩቱብ ላይም ሲመጣ እለፍ። FB ላይም ሲመጣ እለፍ። ዘፈን ሲመጣ፣ የሆነ ወደዚህ ወደዚህ የሚል ነገር ሲመጣ ሶብር አድርገን ፍጥጥ። አላህ ይዘንልን። ቀልባችን ለኢማን ብርሃን አላህ ክፍት አላህ ያርግልን። እሱ ቁርአን ሲነበብ ቀልባችን የሚደነግጥ የሚደሰት አላህ ያርግልን። ስለዚህም አማኞች ስለ እሱ አንቀጾች ሲነበቡ ኢማናቸው ይጨምራል። وعلى ربهم يتوكلون፣ በጌታቸውም ላይም ብቻ የሚመኩ ናቸው። በስልጣን፣ በገንዘብ፣ በዘመድ፣ በጉልበት አይመኩም። በማን ነው የሚመኩት?
በአላህ ብቻ ነው። الذين እነዛም ናቸው يقيمون الصلاة ሰላታቸውን የሚያቋቁሙ። يقيمون الصلاة ማለት ደንቡን ጠብቀው፣ አርካኖችን አሟልተው፣ ሽሩጦችን አሟልተው፣ በወቅቱን ጠብቀው የሚሰግዱ፣ ومما رزقناهم ينفقون እኛ ከሰጠናቸው ሲሳይ ደግሞ የሚለግሱ ናቸው። የሚቋጥሩ አይደለም። አላህን የሚያወሱ፣ አላህን የሚዘክሩ፣ አላህን ያወቁ ዓሪፎቹ ሰደቃ ላይ እጃቸው ይዘረጋል። ቋጣሪነት የሚባል የለባቸውም። ስለዚህ أولئك هم المؤمنون حقا፣ እነዚያ በእውነት አማኞች እነርሱ ብቻ ናቸው አለ። የእውነት አማኞች እነሱ ናቸው። لهم درجات عند ربهم ለእነሱ ጌታቸው ዘንድ ደረጃዎች አላቸው። ምንዳቸው ደረጃቸው ከፍ ያለ ነው። ومغفرة ምህረትም አላቸው። ورزق كريم የተከበረ ሲሳይ ጀነትም አላቸው አለ አላህ። አላህ የጀነት ካላቸው አላህ ያድርገን። አላህ ሲወሳ አማኞች ሁሌ የዛ አይነት ባህሪ ይታይባቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የዛሬው ዋናው ፕሮግራማችን እንደው ከ24 ሰዓቱ ለአላህ ምን ያህል ሰዓት ሰጥተን እሱን እናወሳለን? ዚክር ስንቶቻችን እናደርጋለን? ዚክር የሚያደርግ ሰውና የማያደርግ ሰው አሉ ነቢ ስ ሰለም በህይወት እንዳለና በህይወት እንደሌለ ነው አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ مثل الذي يذكر ربه والذي لا يذكره مثل الحي والميت رواه البخاري። አላህን የሚያወሳ እንደዚሁም አላህን ማያወሳ ሰው ምሳሌው በህይወት እንዳለና በህይወት እንደሌለ ነው። በህይወት ቢኖሮት አካል ኖሮት ቢንቀሳቀስም ባዶ ቀፎ ነው። አላህን ካላወሳ ህይወት የለውም፣ መይት ተባለ። ማን? አላህን ማይዘክር ሰው። ስንት እናወሳለን በ24 ሰዓት? ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላኢላሃ ኢለላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ የመሳሰሉት የዚክር አይነቶች፣ ሰላት ዐለ ነቢይ፣ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ብዙ አለ። እኛ የቱ ቀለለ? ማታ የሆነች ነገር እንመለከትና ቀን ሪፖርት ዜና አንባቢ መስለን ሪፖርት እናቀርባለን። ምላሳችን እከሌ የሚባል ተጫዋች፣ እከሌ የሚባል ተጫዋች፣ አንድ ተጫዋች እግር ኳስ ተጫዋች፣ እሱ ስራው ነው፣ ህይወቱን ነው የሚመራበት፣ ሳምንታዊ ተከፋይ ነው። እኛስ በማይመለከተን እንደዚህ ወጣ፣ እንዲወረደ፣ እንዲህ ስንት ጊዜ አንድ ታዋቂ እግር ኳስ ተጫዋች እኛ ምላስ ላይ ይመላለሳል። ስንት ጊዜ ቢላህ አለይኩም አላህ ስንት ጊዜ ተመላለሰ? ምላሳችን አላህ አላህ ስንት ጊዜ አለ? ነብዩን ስንት ጊዜ አወሳ? ሰላዋት ስንት ጊዜ አለን በምላሳችን? መፈተሽ ነው ራሳችን ጠይቃ። ለምን ከተባለ ያለንበት ወቅት እኮ ሞቱል ፉጃ ድንገተኛ ሞት የበዛበት ጊዜ ነው። ታዲያ አንድ ስለኛ ማንነት የማያውቅን ሰው እንኑር አንኑር፣ እንፈጠር አንፈጠር የማያውቀንን አንድ እግር ኳስ ተጫዋች፣ የሆነ አንድ አርቲስት፣ የሆነ አንድ ዘፋኝ ይወሳል በየሰዓቱ አይደል? ሞት ከመጣብንስ በዛ ሐል እያለ አላህ አላህ የሚል ሰውና ከአላህ ውጭ እየጠራ የሚል ሰው አንድ ነው? ላ አይገናኙም። በሌላ ሐዲስ የአላህ መልእክተኛ ምን አሉ? مثل البيت الذي يذكر الله فيه አላህ የሚወሳበት ቤትና والبيت الذي لا يذكر الله እንደዚሁም አላህ ማይወሳበት ቤት فيه በዛ በሱ ቤት ላይ አላህ ማይወሳበት ቤት مثل الحي والميت እሱም በህይወት እንዳለና በህይወት እየሌለ። አላህ የሚወሳበት ቤት ራሕመት የበዛበት ቤት ነው። አላህ ማይወሳበት ቤት ሼጣን ነው እንደፈለገ የሚገባው የሚወጣው፣ እንደፈለገ ይገባል ይወጣል። እንደ ሐዲስ የአላህ መልእክተኛ ሲመክሩ ገና እኮ ነው ከቤት ስትወጣ የአላህ መልእክተኛ የቀራቸው ነገር የለም። ኢስላም የቀረው ነገር የለም። ሽንት ቤት ስንገባ እንዴት እንደምንገባ እንዴት እንደምንቀመጥ ያስተማረን የሽንት ቤት የመጸዳጃ ቤት ስርዓት ያስተማረ ዲን ነው። እንኳን ትላልቅ ይቅርና እታች ያለውን ነገር የቀረው ነገር አይደለም። እስላም ሁሉንም አስተምሯል። ሽንት ቤት ስንገባ ምን ማለት እንዳለብን፣ ስንወጣ ምን ማለት እንዳለብን፣ ከቤታችንም ስንወጣ ዚክር በሉ አሉ። ምን? بسم الله توكلت على الله ولا حول ولا قوة إلا بالله። በአላህ ስም ተመካው።
ኃይልም ብልሃትም ከሱ ውጭ ማንም የለም ብለህ በጌታ ዓለማትን በፈጠረው ጌታ በዓለማቱ ጌታ ተመክተን ስንወጣ ጂኒ ይመጣል። አንተ ሊለክፍ ይመጣ። ሌላኛው ጂኒ ይለዋል። ከዚህ ሰው ምን አለ? ይህ እኮ በአላህ የተመካ የተጠበቀ ከሱ ምን አለ? አረ ዘርበል ይለዋል። በአላህ ማይመካስ የሸይጣን መጫወቻ ነው የሚሆነው። ስትገቡም ዚክር በሉ አሉ። እቤት ሲገባ بسم الله ولجنا وبسم الله خرجنا وعلى ربنا توكلنا፣ በጌታችን ስም ወጣን፣ በጌታችን ስም ገባን፣ በጌታችንም ተመካን ብለህ አሰላሙ አለይኩም ብለህ ሲገባ ነብዩ ሐዲስ ላይ እንደተናገሩት ጂኒ ለጂኒ ይነጋገራሉ ሸይጣኖች። አይ ማደሪያ አጣን፣ ዚክር ብሎ ገባ፣ የአላህ ስም ተወሳ፣ ማደሪያ የለም አጣን፣ እስቲ ራት እንጠባበቅ ይላሉ። ቢስሚላህ ብለህ እራት ስትበላ ማደሪያም የለም እራትም የለም፣ ውልቅ ብሎ ይወጣሉ። ቤቱ ራህመት ይዘንብበታል፣ ሰላም ይሆናል። በተለይ ነጋዴዎች ቀን ላይ ስራ ብዙ የሚያበሳጭ በስራ አጋጣሚ ይኖራል አይደል? ከቻላችሁ በይነል መግሪብ ወልኢሻ መስጊድ መቀመጥ፣ ውዱ አድርገህ ያበሳጨህ ነገር በዚክር በቁርአን በዳዕዋ በተፍሲር በነቢ ስ ሰለም ሲራ እየተማርክ ሰላም ታገኝ። ቤት ስትገባ በሰላም። አለዛስ በዛ ንዴታችን ዚክር ሳንል በሩን ብርግድ አድርገን ስንገባ ማን ይገባል? ጂኒ ይገባል አይደል? ሸይጣን ይገባል። ከዛስ ምንም አታውቀው እናታችን ቀዳ ይወጣባታል። ሚስታችን፣ ልጃችን፣ እህታችን፣ የቤተሰብ የሆነ አባል እሱ ላይ የስድብ ናዳ። አየህ፣ ጂኒም ገባ፣ ሸይጣን ገባ፣ እሳት ይለኮሳል። ዚክር ወላሂ ጥቅሙ በጣም ብዙ ነው። ስለዚህ አላህ የሚወሳበት ቤትና አላህ ማይወሳበት ቤት አንድ አይደለም። أفضل الذكر ከዚክር ሁሉ በላጩ لا إله إلا الله፣ لا إله إلا الله ማለት ስለ አላህ አንድነት መግለጽ፣ ምላሳችን ስለ አላህ ማውራት፣ لا إله إلا الله ማለት ዚክር ይላሉ። በጣም ትልቅ ጥቅም አለው ይላሉ። إن ذكر الله ዚክር እኮ ማድረግ ይላሉ ممحاة للسيئات ወንጀልን ያብሳል። ومرفعة للدرجات ደረጃዎችን ከፍ ያደርጋል። ومنجاة من العقوبات ከቅጣትም ነጃ ያውጣል። كما قال معاذ بن جبل رضي الله عنه ሙዓዝ ብኑ ጀበል እንደተናገሩት ምን ይላሉ ሙዓዝ? ما عمل آدمي عملا أنجى من عذاب الله عز وجل من ذكر الله تعالى። አንድ የአደም ልጅ የሰው ልጅ ማለት ነው ከአላህ ቅጣት ነፃ የሚያወጣው ነገር አልሰራም አላህን ከማውሳት የበለጠ ከቅጣት ነጃ የሚያወጣ ነው። ምን ዚክር ማለት ዚክር إن ذكر الله يطرد الشيطان ሸይጣንን ያባራል ዚክር። ሱብሓነላህ። በመትረየስ እኮ ሸይጣን አይሄድም፣ አይንቀሳቀስም። በሚሳኤል አይንቀሳቀስም። ዘመናዊ መሳሪያ ብታመጣ ሸይጣንን ላባረር ማለት አትችልም። በምንድን ነው የምታባረር? አላህን በማውሳት أعوذ بالله من الشيطان الرجيم ስትል አንተ ይርቃል። ሁለት ሰዎች ሲሰዳደቡ አንደኛው ደም ስሩ ተገታተረ፣ ፊቱ ቀላ። ነቢዩ ምናሉ? አንድ ቃል አለች፣ እችን ማቃት ነች ቢላት ኖሮ ከእሱ ላይ ያለበት ችግር ይወገድ ነበር። ምን? أعوذ بالله من الشيطان الرجيم። ሸይጣን ነው የሚጫወተው። ስለዚህ ሸይጣንን ያባራል። ምን? ዚክር ማድረግ። ويرضي الرحمن የአራሕማንን ውዴታ ያመጣል። ويزيد الإيمان ኢማንን ይጨምራል። وذكر الله አላህን ማውሳት يزيل عن القلوب الهموم والأحزان ከቀልብ ላይ ሐዘንን ሐሳብን ያስወግዳል። በውስጡ ደስታን ሰላምን ያመጣል። ቀልብ ነሻጣ እንዲመጣ፣ ሰላም እንድትሆን፣ ቁዋ እንዲገኝ፣ የፊት ብርሃን እንዲመጣ ያደርጋል። አዎ ወላሂ ቁዋ። ፋጢማ ነቢዩን ጠየቀች ረዲየላሁ ዐንሃ፣ ነቢዩን ዓለይሂ ሰላቱ ወሰላም ኻዲም ስጡን፣ በቃ አልቻልንም፣ የሚያግዘን። ፋጢማ ማለት የዓልይ ባለቤት ናት። ከዛ የተሻለ ልስጣቸው ምን አሉ? ማታ ልተኙ ስትሉ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ ደግሞ አላሁ አክበር ነው። ይሄ ይሻላችኋል፣ የተሻለ ነው። ምን ማለት ነው? ቁዋን አላህ ይለግሳቸዋል። ስለዚህ ቀን እዛ እዚህ የምትሮጥ ወንድሜ፣ ስራህ ልፋት ያለው ወንድሜ፣ ማታ ስትገባ ይህን ዚክር አብዛ፣ ቁዋ ላይ አላህ ይለግስሃል። እህቴ ቤተሰብሽን የምትካድሚ፣ ልብስ ስታጥቢ፣ በቤት ስራውን ስትሰሪ የደከምሽ እህቴ ዚክር ላይ ተበራች፣ አላህ ቁዋ ይለግስሻል። የሱናው አንበሳ ተብለው የሚጠሩት ኢብኑ ተይሚያ ረሕመቱላህ ዐለይህ ወላሂ ዚክር ላይ የነበራቸው ነገር በጣም ያጅባል። ተማሪያቸው ኢብኑል ቀይም ረሕመቱላህ ዐለይህ ሲናገሩ ኢብኑ ተይሚያ ረሕመቱላህ ዐለይህ ጥያቄ ልጠይቃቸው ፈጅር ሰላት በኋላ መጥተዋል። ዚክር እያደረጉ ነው ኢብኑ ተይሚያ። አይ አልረብሻቸውም ብዬ ፀሐይ ሲወጣ ተመለስኳል። አሁንም ዚክር እያደረጉ ነው። ትንሽ ረፋዱ ሰዓት ላይ ሲመጣ ዚክር ነው። እስከ ዙሁር ሰላት ያሉበት ቦታ ቁጭ ብለው ዚክር። እኔ አንዳንድ ሰው ዚክር አብዛ ሲባል ቢድዓ ስራ የተባለ ይመስላል። አላህ ነው اذكروا الله اذكروني أذكركم፣ አስታውሱኝ አስታውሳችኋለሁ። ትልቅ የዒባዳ ክፍል ነው። በጀማዓማ የምንንቀሳቀሰው ነገር በጀማ ግን ብቻችን ቁጭ ብለን እንደው እስቲ اللهم صل على محمد وعلى آل محمد በነቢዩ ላይ ሰለዋት። እንደው አሁን ዛሬ ኸሚስ አይደል ምሽቱ፣ ሌሊቱ ምንድን ነው? ለይለተል ጁምዓ ነው አይደል? ሌሊቱ ጁምዓ ነው። ለይለተል ጁምዓ እንደዚሁም ቀኑ ላይ ነገ ማለት ነው። ቀኑ ላይ በነቢዩ ላይ ሰለዋት ማብዛት እጅግ በጣም የተወደደ ነው። በእኔ ላይ ሰለዋት አብዙ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ሰለዋት ሐሳብ ጭንቀትን ያስወግዳል። ሰለዋት ሪዝቅን ያሰፋል። ነቢዩ ላይ ሰለዋት ማብዛት አንድ ተራ ሰው በየጊዜ እናስታውሰዋለን እንዴ? በአላህ አንድ ተራ ሰው በየጊዜ እናውሰዋለን። ነቢዩ ለኡመታቸው ያለቀሱ ነቢይ፣ ኡመቲ ኡመቲ ያሉ ነቢይ፣ እኛን ሳያዩን የናፈቁን ነቢይ፣ ወንድሞች የናፈቁኝ ብሎ የተናገሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዴት በሳቸው ላይ ሰለዋት ማውረድ እንዲከብድ? ስስታም ማለት እኔ እሱ ዘንድ ስሜ ተነስቶ ሲያበቃ በእኔ ላይ ሰለዋት ያላወረደ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ስም ሲነሳ ማንም ያንሳው ማንም ሰዎች በተለያዩ ፕሮግራም ላይ በሚዲያ ላይ የመንግስት አካላት ሊሆን ይችላሉ። ነቢዩ ሙሐመድ ብለው ዝም ካሉ እኛ ምንድን ነው የምንለው? ሰለላሁ ዐለይሂ ወሰለም። ነቢዩ ስማቸው ከተነሳ ሰለላሁ ዐለይሂ ወሰለም። በነቢዩ ላይ አንድ ሰለዋት ስናወርድ አላህ በእኛ ላይ ስንት ያወርዳል? 10። ከዚህ በላይ ሀብት አለ? አላህን ነጠል ብለን ስናነሳው ነገ የውመል ቂያማ የማንም ጥላ በሌለበት፣ ሰዎች በላባቸው በሚጥለቀለቁበት፣ ነፍሲ ነፍሲ በሚሉበት፣ ግማሹ እስከ ቁርጭምጭሚቱ፣ ግማሹ እስከ ጉልበቱ፣ ግማሹ እስከ ቀበቶ መታጠቂያ፣ እስከ አፉም ድረስ ነቢዩ እንዳመላከቱት በላቡ በሚለጎምበት፣ በላቡ በሚጥለቀለቅበት ቀን፣ በዛች ከባድ ቀን ላይ አላህ ነጥሎ እርሱ ጥላ ስር የሚያጣልላቸዋል። ማናቸው? ሰባቱንም አልጠቅስም። ከርዕሳችን ጋር የሚገኘው ወረጁሉን ዘከረ ላህ ኻሊያን ፈፋደት ዐይናሁ። አንድ ሰው አለ ከሰዎች ተነጥሎ ብቻውን ሆኖ ኸልዋ ላይ ሆኖ አላህን አውስቶ አላህን አስታውሶ የአላህን ታላቅነት ዐዘማ ስለ ወንጀሉ ሊሆን ይችላል እያስታወሰ ስለ አላህ ታላቅነት አውሶ አይኖች ያነቡለት ስለ አላህ ታላቅነት ሲነገር። እኛ እኮ ዛሬ ወላሂ አላህ ይዘንልን ቀልባችን ደረቀ። የሆነ ጥፋት ነው አላህን ፍራ ሲባል አንተ ራስህ አላህን ፍራ አይደል የምንለው? አላህን ፍራ እንኳን ለእኛ ለደካሞች ስንት አይነት ወንጀል ላለብን አይደለም። አላህ ለነቢዩ ብሎ አልኩ ያ አዩሃ ነቢይ ኢተቂላህ፣ አንተ ነቢይ ወይ አላህን ፍራ። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ማን አላቸው? አላህ። ታዲያ እኛ ማንን እና ነው አላህን ፍራ ስንባል አንተ ራስህ አላህን ማወቅ የእሱን ታላቅነት መረዳት። አንድ መስጊድ ላይ የሆነ ጊዜ ሰዎች ተጨቃጨቁ። ሲጨቃጨቁ ሰዎች አላህን ፍሩ አላህን ፍሩ ሲባል ማን ይስማ? ሱብሃነላህ፣ ስለ አላህ እየተወሳ አንድ ተራ ፖሊስ ተነሳና መታወቂያ ወጥቶ ሁሉም ዝም በል እኔ ፖሊስ ነኝ ብሎ መታወቂያ ሲያወጣ ጸጥ፣ ላኢላሃ ኢለላህ፣ አላህን ፍሩ ተብሎ ስለ አላህ ኃያልነት አላህን ፍሩ። አላህ አላህ የሚለው ቃል ቀላል ነው። በአላህ የዓለማቱ ጌታ፣ የሰው ልጆችን ትንኝ ይፈጠራል ተብሎ ከማይታሰብ ጠብታ የፈጠረ ጌታ አላህ፣ እንዴት አላህን ፍሩ ሲባል ሰው እንዴት አይደነግጥም? ፍጹም አማኞች እኮ ማለት الذين إذا ذكر الله وجلت قلوبهم፣ ቀልባቸው የሚፈራ እኮ ነው ስለ አላህ ሲወሳ። ስለዚህ ብቻችን ሆነን አላህን ማውሳት። ታክሲ ውስጥ ትሄዳለህ፣ መንገዱ ይቀልልሃል። ወላሂ አላህን ስታውሳ መንገዱ ይቀልልሃል። ረጅም መንገድ ነው፣ ዚክር በልበት ስንት ሐሰናት ታገኛለህ። አላህ ብቻ የሚያውቀው የሰው ልጆች ማያውቁት። የኢስላም ትምህርትን ያጅበኛል። ዚክር ማይገባበት ቦታ የለም። ባለትዳሮች፣ ወጣቶች እንኳን አይመለከታችሁም፣ ብዙዎቹ ትታያላችሁ። ያላገባችሁ አላህ ጥሩ ትዳር አላህ ይለግሳችሁ። አይለግሳችሁ ልበል? ይለግሳችሁ። አሚን በሏ። ከአሁኑ ነው ዱዓ የምታደርገው። የዛሬ 5 ዓመትም አግባ፣ 10 ዓመትም አግባ፣ ሷሊህ ለግሰኝ፣ እኔንም ሷሊህ አድርገኝ። ዝም ብለን ሷሊህ ሷሊህ ለግሰኝ ሰው እኔንም ምን አድርገኝ? ሷሊህ አድርገኝ፣ እኔንም ምርጥ አድርገኝ፣ ከወደድካቸው ባሮች አድርገን ማለት አለብን እንጂ ማለት እኔ ሷሊህ ሷሊህ፣ አንተም ሷሊህ መሆን አለብህ። ሷሊህ ለማግኘት ሷሊህ ለሷሊህ ነው። ኢስላም የተው ነገር የለም። ሐታ ዚክር የሚባለው ነገር አንድ ሰው ከህጋዊ ባለቤቱ ጋር ግንኙነት ሲያደርግ ዚክር ያድርግ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። عن ابن عباس رضي الله عنه عن النبي صلى الله عليه وسلم رضي الله عنهما عن النبي صلى الله عليه وسلم قال: لو أن أحدكم አንዳችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም إذا أتى أهله ሚስቱ ጋር ቤተሰቡ ጋር የመጣ ጊዜ ሚስቱ ጋር ግንኙነት ሊያደርግ ሲል قال ያለ እንደሆነ بسم الله በአላህ ስም اللهم جنبنا الشيطان አላህ ወይ ሸይጣንን ከኛ አርቅ፣ وجنب الشيطان ما رزقتنا በምትለግሰንም ነገር ሸይጣንን አርቅልን ካለ አሉ ነቢ ሰለላሁ ዐለይሂ ወሰለም። በቃ ይሄ ነው የግንኙነት ዚክር። بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا። ይህንን ማለት ነው። ቢስሚላህ በአላህ ስም አላህ ወይ ሸይጣንን ከኛ አርቅልን፣ ከሚስቴ ጋር በምጫወተው በማደርገው ግንኙነት ደስታ ላይ ሸይጣንን አርቅልን፣ በዛ ግንኙነት ላይ ደግሞ ልጅ ከለገስከኝ ደግሞ በምረዝቀን ነገር ደግሞ ሸይጣንን አርቅልን ብሎ ዱዓ አድርጎ ዚክር አድርጎ ግንኙነት ካደረገና فقضي بينهما ولد በዛ ጊዜ በዛ መካከል በእነሱ መካከል ልጅ ከተወሰነ አላህ ከሰጣቸው ከለገሳቸው لم يضره አይጎዳውም። وفي رواية لم يضره الشيطان أبدا ሸይጣን መቼም ቢሆን አይጎዳውም። አየህ አደብ ልጅ ሲወለድ ሰላማዊ ልጅ እንዲሆን አዛማ የማያደርግ ሸይጣን ያልጎዳው ልጅ እንዲሆን በዚክር ዚክር በለ። ችግሩ እኛ ጋር ያለው ዝም ብለናል። አይ ስርዓት አለው ማለት ነው። እስልምና አታ ግንኙነት ሲያደርግ አጀር አለው። وفي بضع أحدكم صدقة አንዳችሁ ከባለቤቱ ጋር በሚያደርገው ግንኙነት ሰደቃ አለው ምንዳ አለው ሲሉ አንዱ ሰሃቢ ደነገጠ። አንቱ የአላህ መልእክተኛ፣ አንዳችን ስሜቱን ተደስቶ አርክቶ አጅር ይኖረዋል እንዴ ሲላቸው ነቢዩ አዎ አላሉትም። እንዲገባው እንዲረዳ ምን አሉት? እስቲ ንገረኝ፣ ይኸውም በሐላል የተባለው በሐራም ላይ ቢያውለው ዚና ቢሰራ ወንጀለኛ አይሆንም? ዝሙት ቢፈጽም ወንጀለኛ አይሆንም ይሆናል ሲላቸው ልክ እንደዚሁ በሐላል አላህ በፈቀደው መንገድ ደግሞ ሲያደርግ ምን ያገኛል? አጅር አለው። ሱብሃነላህ። ነገር ግን ዚክርን ያስተማረ ምንድን ነው? ዲን ነው ይሄ። ሙጃሂድ ዚክር በሚያደርግ ግንኙነት ሲያደርግ ይላሉ እችኛዋን ሲፈስሩ ሲተነትኑ ግንኙነት ሲያደርግ ዚክር ካላደረገ አብሮት ሸይጣን ይጫወታል ከሱ ጋር። ዚክር ካላደረገ بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا ብሎ ዚክር ማለት አፍዙት። ሂስነል ሙስሊም ላይ ፈልጉት። ዛሬ ሞባይል ጎግል ላይ ፈልጉት፣ በደንብ ታገኙታላችሁ። የምንኖርበት ኑሮ ስለሆነ ዚክር የቀልብ መረጋጋትን ያመጣል። ረበሸ፣ ነገሮቹ crowded ሆኖብህ ጭንቀት መጣ፣ አላህን አውሳ፣ አላህን አውሳ፣ ሰላም ታገኛለህ። الذين آمنوا እነዚያ ያመኑ وتطمئن قلوبهم بذكر الله፣ እነዚያ ልቦቻቸው አላህን በማውሳት የሚረኩ ናቸው አለና፣ ألا አዋጅ፣ بذكر الله አላህን በማውሳት تطمئن القلوب ቀልቦች ልቦናዎች ይረጋጋሉ። የደስታ ምንጭ ማን ነው? አላህ ነው። ደስታ ሊሰጥ የሚችለው ከአላህ ውጭ ማንም የለም። ደስታ ትፈልጋለህ? ደስታ ትፈልጋለሽ እህቴ? አላህን አውሹ፣ አላህን እናውሳው፣ ሁሌ ዚክር እናድርግ። አላህ መረጋጋትን ይሰጠናል። በዙሪያችሁ ተመልከቷ። ስንት ሀብት ኖሯቸው ደስታ ይራቃቸው፣ ስንት ንግድ ቦታ ኖሯቸው ደስታ ይራቃቸው። ኤሮፕን ተመልከቱ። ምዕራባውያን ደስታ ፍለጋ ቀልባቸው መረጋጋት አቅቶት የኸምር አይነት ጠጡ። ምን ፍለጋ? ደስታ የለም። የዝሙት አይነት ፈጸሙ። ምን ፍለጋ? ደስታ የለም። ግብረ ሰዶም የሚባለውን ህጋዊ ካልሆነ ብለው አደባባይ ወጡ። ወንድ ለወንድ ጋብቻ ብለው ጮሁ። ምን ፍለጋ? ደስታ አጡት። የሚገሉትን ገደሉ፣ አጡት። መጨረሻ የደስታ ምንጭ ምንድን ነው አሉ? የራሳቸውን ህይወት ማጥፋት፣ በስለት ራሳቸውን መውጋት፣ ኤሌክትሪክ መጨበጥ፣ ባህር ውስጥ መክተት፣ አንገታቸውን ማነቅ። ልብ በሉ፣ በኢስላም አንድ ሰው ራሱን ካጠፋ፣ በስለት ወቅቶ ካጠፋ ነገ የውመል ቂያማ ከጀሃነም በሆነ ስለት ይቀጣል። በዛ ነው ቅጣቱ። ራሱን በገመድ ከገደለ ነገ የጀሃነም ገመድ ነው አንገቱ ላይ የሚጠለቅለት። መርዝ ጠጥቶ ራሱን ካጠፋ የጀሃነም መርዝ ነው የሚለቁ የሚጠጣው። በምንም መልኩ በምንም የሰው ልጆችን ህይወት ማጥፋትም ሆነ የራስን ህይወት ማጥፋት በእስልምና የተወገዘ ነው። በምንም መልኩ ጥንቃቄ። ስለዚህ እነዚህ ፈረንጆቹ ህይወታቸውን ምን አደረጉ? በዚህ መልኩ ፈለጉት። ህይወታቸውን ማጥፋት ጀመሩ። ምን ፍለጋ? ደስታ። አላህ ምን አለ? ألا بذكر الله تطمئن القلوب። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ። ደስታ ሊገኝ የሚችለው አላህን በማውሳት ብቻ ነው። ኸምር ስለጠጣ፣ ቁማር ስለተጫወክ ምናምን ደስታ አይገኝም፣ የለም በጭራሽ። ደስታ የሚገኘው አላህን በማውሳት ነው። አላህን እሱን በማስደሰት መፎካከር ነው ያለብን። ቀደምቶቹ ሰለፎቹ ሰሓቦች ብስሚላህ ሀብታምና ድሃዎቹ በዚክር ይፎካከሩ ነበር። የእኛ ፉክክር ምንድን ነው? አወል ሰልፍ ለመምጣት ነው የእኛ ፉክክር። ቀብር አለ ሲባል ለመቅበር ነው ፉክክራችን። ኸይር ስራ ሲባል በሱ ላይ ነው የምንሽቀዳደመው። የእኛ ፉክክር ምንድን ነው? በፎቅ ነው አይደል? ፎቅ በመስራት ምናምን። ምስኪን ከሆነ በሀብታሙ ላይ፣ ድሃ ከሆነ ሀብታሙ ላይ በመመቀኘት ጌታ መጣ፣ እንዴት መጣ፣ ዱንያ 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 ብቻ። ቀደምቶችን እስቲ ያስቡ። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ሙስሊም ተስማምተው በዘገቡት ሐዲስ ትልቅ ምክር የአላህ መልእክተኛ ለገሱ። ሐዲሱን ታላቁ ሰሃባ የሐዲስ ሊቅ የሆኑት አባ ሁረይራ ያስተላለፉት ሐዲስ ነው። በደንብ ስሙኝ ይህን ሐዲስ። ይህን ሐዲስ ማመጣው የየዕለት ስራችን ነው፣ ግን የዘነጋነው ስለሆነ ነው። አባ ሁረይራ ምን ይላሉ? أن فقراء المهاجرين ከሙሃጅሮች ምስኪኖች ድሃዎቹ أتوا رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና فقالوا እንዲህ ተባባሉ፣ ذهب أهل الدثور የገንዘብ ባልተቤቶች እኮ ከኛ አልፈውን ሄዱ። بالدرجات العلى ከፍ ባለ ማዕረግ ደረጃ፣ والنعيم المقيم ዘውታሪ በሆኑ ጸጋዎች፣ يصلون كما نصلي እኛ እንደምንሰግደው ይሰግዳሉ፣ ሀብታሞችም ይሰግዳሉ፣ ድሃዎች ናቸው የሚሉት። ويصومون كما نصوم እኛ እንደምንጾመው ይጾማሉ። ولهم فضل من أموال ከገንዘብ ለነሱ ግን ትርፍ አላቸው። يحجون ሐጅ ያደርጋሉ፣ ويعتمرون ዑምራ ያደርጋሉ፣ ويجاهدون ጂሃድ في سبيل الله ይወጣሉ፣ ይታገላሉ፣ ويتصدقون ሰደቃ ያወጣሉ። አያችሁ ይፎካከሩበት። ለእኛስ ለእኛ ግን ሰደቃ የምናወጣበት ጂሃድ የምንሄድበት፣ ሐጅ የምንሄድበት፣ ዑምራ የምንሄድበት፣ ሰደቃ የተቸገረ የምንረዳበት የለም። በለጡን በዚህ። አያችሁ፣ የአኼራ ጉዳይ ነው የሚያስጨንቃቸው። فقال የዚህ ጊዜ ነቢ ስ ሰለም ምን አሉ? ألا أعلمكم شيئا አንዳች ነገር ላስተምራችሁ፣ تدركون به من سبقكم የቀደሟችሁን የምትደርሱባቸው፣ وتسبقون به من بعدكم ከእናንተ በኋላ ያሉትን ደግሞ የምትቀድሟቸው፣ ولا يكون أحد أفضل منكم ከእናንተ የበለጠ ደግሞ ማንም አይኖርበት የሆነ ስራ፣ إلا من صنع مثل ما صنعتم እናንተ የሰራችሁትን ያህል የሰራ ሰው ካልሆነ በስተቀር ከእናንተ በላጭ ማይሆን ደረጃችሁ እናንተ የምትበልጡበት የሆነ ነገር ላስተምራችሁ አሏቸው። قالوا بلى يا رسول الله፣ እንዴት አስተምሩና፣ ይህን አይደል እንደምንፈልገው። የአላህ መልእክተኛ ምን አሉ? تسبحون وتحمدون وتكبرون خلف كل صلاة 33። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር ትላላችሁ። መቼ? ሰላት ከሰገዳችሁ በኋላ 33 33 ጊዜ። ሱብሓነላህ። አያችሁ፣ ሰላታችንን ሰግደን ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር የሁል ጊዜ ስራ አይደል? ግን እኛ አሰላሙ አለይኩም አሰላሙ አለይኩም ሩጫ። እሺ ሓጃ አለብን እንሂድ፣ አልተከለከለም። እየሄድን ግን ምን ማድረግ እንችላለን? ዚክሩን ማለት እንችላለን። ስንት አመለጠን። ነቢዩ ሰለላሁ ዐለይሂ ወሰለም ከነዛ ድንቅ ሰሃቦች ጥያቄ ቀርቦላቸው ቀደሙን በጂሃድ፣ በሰደቃ፣ በሐጅ፣ በዑምራ ቀደሙን ሲሏቸው ይኸው የምትደርሱባቸው የሆነ ትልቅ ስራ ምን? ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር። ስንቴ? ከሰላት በኋላ 33 33 ስንት ይመጣል? 3 ጊዜ 33 99። መቶኛዋ ምንድናት? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄን ሲሏቸው قال أبو صالح الراوي፣ አቡ ሳሌሕ ከአባ ሁረይራ ያወራው የትኛው لما سئل عن كيفية ذكرهن ስለ ዚክሩ አባባሉ ሲጠይቀው በየትኛውም ብትለው አንተን አይጎዳህም ማለት ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር ሶስቱንም አንድ ጊዜ ወይም ደግሞ ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ እያል 33 ጊዜ ከዛ አልሐምዱሊላህ፣ አልሐምዱሊላህ በሁሉም ይቻላል አሉና ኢማም ሙስሊም በዘገቡት ላይ فرجع فقراء المهاجرين ይላል። ይህን ጥያቄ ያቀረቡት የሙሃጅሮች ምስኪኖች ድሃዎች መጡ። ወደ ማን? ወደ ነቢዩ ሰለላሁ ዐለይሂ ወሰለም። فقالوا አሉ፣ ምን አሉ? سمع إخواننا أهل الأموال بما فعلنا فافعلوا مثله አሉ። የገንዘብ ባልተቤቶቹ ሀብታሞቹ ወንድሞቻችን እኮ አሉ። አያችሁ፣ ምቀኝነት ይዘው ምናምን አላሉ። سمع إخواننا ወንድሞቻችን ሰሙ። ያ አላህ፣ ገንዘብ ስላላቸው ወንድምነትን ማይፍቁ፣ የወንድምነትን ክብር የተረዱ፣ የወንድማማችነትን ሚስጥር ያወቁ ምን አሉ? ወንድሞቻችን እኮ ሰሙና እኛ የምንለውን ዚክር እነሱም አሉ፣ እኛ የፈጸምነውን ፈጸሙ አሉ። ስለዚህ አሁን ምን ሆኑ? በዚክሩ እኩል ከሆኑ በምን በለጧቸው? በሰደቃው በለጧቸው ማለት ነው። በሐጁ በለጧቸው፣ በዑምራው በጂሃዱ በለጧቸው። የዚህ ጊዜ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ذلك فضل الله የአላህ ችሮታ ነው። يؤتيه من يشاء ለፈለገው ይሰጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ቁም ነገሩ ምንድን ነው? እኛ ስንት አመለጠን። ይሄ ዚክር ስንት አመለጠን። ኢንሻአላህ ከአሁን ከኢሻ ሰላት በኋላ ይስተካከላል አይደል? ከዛሬ ጀምሮ ይስተካከላል አይደል? አሁን እንዳያመልጠን። የዚክር ምንዳ በጣም ብዙ ወላሂ። እኛ አጀር አይደል የምንፈልገው? ምንዳ አይደል አላህ ዘንድ ቢከማችልን ቢጠራቀምልን። ሱብሓነላህ ምንዳው በጣም ብዙ ነው፣ ግን ዘነጋናቸው። እንዳልኳችሁ ጠዋት ወደ ስራ ስንሄድ፣ ወደ መስሪያ ቤት ስንሄድ፣ ወደ ትምህርት ቤት ስትሄዱ ተማሪዎች እስቲ በዚክር ሂዱ። አንደኛ መንገዱ ይቀልላችኋል፣ ሁለተኛ ደረጃችሁ ከፍ ይላል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አባ ሁረይራ ባስተላለፉት ሐዲስ አሁንም من قال لا إله إلا الله አፍዟት፣ من قال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። እናውቃታለና ይሄን ያለ አሉ መቼ في يوم 100 مرة በቀን ውስጥ 100 ጊዜ ያለ كانت له عدل 10 رقاب ለሱ 10 ባሪያ እንዳወጣ ይቆጠርለታል፣ ይስተካከልለታል። 10 ባሪያ የት ይገኛል ዛሬ? ባርነት ባሪያ ነፃ ማውጣት ይቻላል ዛሬ? لا በጭራሽ። 10 ባሪያ እንዳወጣ ይቆጠርለታል አሉ የአላህ መልእክተኛ ነቢዩ صلى الله عليه وسلم። አንድ وكتبت له 100 حسنة 100 ሐሰና ይጻፍለታል። ومحيت عنه 100 سيئة 100 ደግሞ ወንጀሎች ይሰረዙለታል። وكانت له حرزا من الشيطان يومه ذلك حتى يمسي በዛ ባለበት ቀን እስኪመሽ ድረስ ከሸይጣን ይጠበቃል። ولم يأت أحد بأفضل مما جاء به إلا رجل عمل أكثر منه ከሱ የበለጠ ደግሞ ማንም የለም ከሱ የበለጠ ያለ ሰው ቢሆን እንጂ። 100 ነው ያልከው 101 ወይ 200 ያለ ካለ ያ ሰው ይበልጣል ማለት ነው። ታዲያ ስራ ስንሄድ በጣም የዚክር ጥቅሞች እጅግ ብዙ ናቸው። በሌላ ሐዲስ من قال سبحان الله وبحمده في يوم 100 مرة በቀን سبحان الله وبحمده ካለ حطت خطاياه ወንጀሉ ይታበስለታል። وإن كانت مثل زبد البحر የባህር አረፋ የሚያክል እንኳን የተንኳለለ ቢሆን አላህ ያብስለታል። የዚክር ምንዳዎች ብዙ ናቸው። አንድ ቀን የአላህ መልእክተኛ ነቢዩ صلى الله عليه وسلم ሰሃቦችን ጥያቄ ጠየቁ። وعن سعد بن أبي وقاص رضي الله عنه قال كنا عند رسول الله صلى الله عليه وسلم فقال ነቢዩ ዘንድ ቁጭ ብለን أيعجز أحدكم أن يكسب في كل يوم 1000 حسنة እንደው ከእናንተ በቀን 1000 ሐሰናት መስራት የሚከብደው የሚያቅተው አለ ብለው ሲናገሩ فسأله سائل من جلسائه ከተቀመጡት መካከል አንደኛው ሰው ምን አለ? كيف يكسب 1000 حسنة እንዴት ብሎ ነው 1000 ሐሰና ሊያገኝ የሚችለው አላቸው። قال يسبح 100 تسبيحة فيكتب له 1000 حسنة أو يحط عنه 1000 خطيئة رواه مسلم። ቁጭ ብሎ አንዴ ሱብሓነላህ እያለ 100 ቢል አንዱ በ10 አይደል የሚባዛ 1000 ይጻፍለታል። ሱብሓነላህ። ወይንም ደግሞ 100 እንደዚህ ካለ ደግሞ 1000 ደግሞ ምን ወንጀሎች ይሰረዙለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በትንሽ ነገር ብዙ ምንዳ አላህ ሰጠ። كلمتان خفيفتان ሁለት ከሊማዎች አሉ ቀለል ያሉ على اللسان ለምላስ በጣም ቀላል የሆኑ ثقيلتان في الميزان ለሚዛን የከበዱ حبيبتان إلى الرحمن አራሕማን ዘንድ ተወዳጅ የሆኑ። ሱብሓነላህ ቀላል ናቸው ለምላስ ለሚዛን ግን የከበዱ ናቸው። አራሕማን ዘንድ ተወዳጅ ማን ዘንድ? አራሕማን ዘንድ አላህ ዘንድ የሚወደዱ سبحان الله وبحمده سبحان الله العظيم። የዚክር ታዲያ ጥቅሙ ምንድን ነው? ማጠቃለያው ዚክር የሚል ሰው ኻቲማው ሊያምርለት ይችላል። ዚክር የሚል ሰው በሚሞትበት ሰዓት ላይ ሞት ሲመጣበት لا إله إلا الله በል ሲባል ይለዋል። ለምን? ስለተለማመደው። ያ ሰዓት የተለመደ ነገር ነው የሚባለው። የተለመደ ነገር ብዙ ጊዜ ተናግሬያለሁ። ስዑድያ ላይ ሲታመሙ ሊሞቱ ሲሉ ያው ዶክተሮች ሙስሊሞች ስለሆኑ ሻሃዳ ያስይዛሉ። قل لا إله إلا الله በል ይላሉ ሊሞት ሲል። ቤተሰብ ከሌለ በሆነ ምክንያት ሕክምናው ከባድ ሆኖ ብቻውን ከሆነ ዶክተሮች ሻሃዳ ያስይዛሉ። አንደኛው ዶክተር እንዳያመልጠው በመቸኮል قل لا إله إلا الله قل لا إله إلا الله እየተፋጠነ ይላል። ሟች ሊሞት እያለ ነው፣ ግን ሁሌም ምላሱ ላይ ዚክር ያለ ነውና يا دكتور አንተ ዶክተር ወይ ነዱን እኮ ረሳኸው። لا إله إلا الله ሲባል ይሰባል የሚባለው እኮ لا إله إلا الله ነው የሚባለው። ዶክተሩ لا إله إلا الله ነበር እያለ ያለው ሊሞት እያለ ያስተምራል። ኢብኑል ቀይም رحمة الله عليه አንድችን ታሪክ ይናገራሉ። በነገራችን ላይ አላህ ይጠብቀን፣ ኸምር የሚባለው ነገር አስካሪ መጠጥ ዛሬ ወጣቱ በጣም እየተዘፈቀበት ነው። ወጣቱ በጣም እየተዘፈቀበት በቃ ቀላል ሆኗል አሁን ላይ። አላህ ይጠብቀን። አሚን በሏ። እኛንም ልጆቻችንን ቤተሰቦቻችንን ሙስሊሙንም አላህ ይጠብቀን።
ይሄ አስካሪ መጠጥ አላህ ያስወግድልን። ፋሂሻ የተባለው ነገር አላህ ያርቅልን። አስካሪ መጠጥ አላህ ቁርአን ላይ እንደገለጸው ከዚክር የሚያቅብ ነው፣ ኻቲማን የሚያበላሽ ነው። አላህ ምን አለ? يا أيها الذين آمنوا እናንተ ያመናችሁ ሆይ አለ፣ إنما الخمر والميسر የሚያሰክር መጠጥ ቁማር፣ والأنصاب ጣዖታት፣ እንደዚህም والأزلام አዝላም የጥንቁልና ዕጣ ማውጫ ዕጣ የሚያወጡበት ነው። رجس من عمل الشيطان የሸይጣን እርኩስ ስራዎች ናቸዋል፣ የተወገዙ የረከሱ ናቸዋል። ስለዚህ فاجتنبوه ራቋቸው፣ لعلكم تفلحون ልትድኑ ዘንድ ይከጀላልና አለና إنما يريد الشيطان ሸይጣን እኮ በእናንተ ላይ የሚፈልገው أن يوقع بينكم العداوة والبغضاء በማዕከላችሁ ጸብና ጥላቻን መጣል ነው አለ። في الخمر والميسر በአስካሪ መጠጥና በቁማር። ቁማር ተበልቶ በሰላም ይሄዳል? አስካሪ መጠጥ ዛሬ ቁማር ሰው ንብረቱን እየተወረሰበት በቤቱ ይጫወታል። ቁማር ሱስ ላይ ወድቆ betting እያለ የተለያየ ቁማር ንብረቱን እያጣ ነው። በኳስ እያለ እያስያዘ ሱብሃነላህ አጥቶ የጣት ቀለበቱን ጭምር ምና ስንት ነገር ባዶ እየሆነ አላህ ይጠብቀን። ويصدكم عن ذكر الله አላህን ከማውሳትም ያግዳቸዋል አለ። وعن الصلاة ሰላትንም ከመስገድ فهل أنتم منتهون እናንተ የምትጠነቀቁ እንደሆነ ተጠንቀቁ አለ። ስለ ኸምር ኢብኑል ቀይም ምን ይላሉ? በደንብ ስሙ ይህችን ታሪክ። ኸምር የሚጠጣ ሰው የተዋረደ ሰው ነው። ተመልከቱ፣ ይዋረዳል። አቢ ዱንያ ኢብኑ አቢ ዱንያ قال ابن أبي الدنيا የሚባሉ ሰው ምን ይላሉ? رأيت ተመለከትኩኝ ይላሉ። ማን? አንድን ሰካራም በባግዳድ መንገድ ላይ ሽንቱን ይሸናል። يبول ويمسح بثوبه እየሸና በልብሱ ደግሞ ይጠርጋል። በልብሱ እኮ ነው። ከዛስ ويقول ብሎም ይላል اللهم اجعلني من التوابين ومن المتطهرين ይላል። መቼ ነው የሚባለው? ውዱ አድርገህ ዚክር ካልክ በኋላ ነው። እሱ ግን ምን ይላል? ሽንቱን ሸንቶ ሽንቱን በልብሱ እየጠረገ ሰክሯል እኮ ይሄን ይላል ይላል። ኢብኑል ቀይም ደግሞ የሚገርም ታሪክ አለ ይላል። ኸምር ይጠጣል፣ ሞት መጣበት። ዙሪያ ያለ ሰው ነበርና قل لا إله إلا الله ሲለው فتغير وجهه ፊቱ ተቀያየረ። እንደዚሁም ደም ስሩ ምኑ ምናምን ተቀያየረ። ምላሱ ከበደችበት። ይህ ሰው ይለዋል فردد عليه صاحبه قل لا إله إلا الله لا إله إلا الله ይለዋል። መጨረሻ ዞር አለና ምን አለ? اشرب أنت ثم اسقني፣ አንተም ጠጣ ለእኔም ቅዳልኝ ይላል። ያ ነበረ ኸምር ቤት ያለ ጠጣ ቅዳልኝ። ይህን እየደጋገመ ወደ አኺራ ሄደ። አየህ ኻቲማ ያበላሻል ኸምር። ወላሂ ኢማም ቁርጡቢ አንድች ቦታ ላይ ሲናገሩ ምን ይላሉ? ኸምር የጠጣ ሰው አቅሉን ይስታል፣ የሕፃናት መጫወቻውና ክብሩ ያጣል። ኸምር ጠጥቶ ምን አለ? ያው ያስመልሳቸዋል። ልክ ሲያስመልሰው ውሻው መጣና በምላሱ ላስ ላስ ሲያደርግለት ይህ ሰው ምን አለ? أكرمك الله كما أكرمتني፣ አላህ ያክብር እንዳከበርከኝ አለ። ለውሻው እኮ ነው። ሽንቱን ሲለቅበት ውሃ ያጠጣው መስሎት جزاك الله አለው አሉ። አላህ ይጠብቀን። ኸምር እንደዚህ ነው። ኢኮኖሚን ያናጋል፣ ቤተሰብን ይበትናል፣ ትዳርን ያበላሻል። ብዙ ችግሮች አሉ። አንደኛ ግን ዚክር እንዳናደርግ ያደርጋል። የመጨረሻ አንድች የቁርአን አንቀጽ ላንሳ። ዚክርን አለማድረግ ከአራሕማን ዚክር መራቅ ነገ ከባድ ዋጋ ያስከፍላል። ሱረቱ ጣሃ ላይ አላህ ምን አለ? ومن أعرض عن ذكري እኔን ከማስታወስ እኔን ከኔ ግሳጼ ዞር ያለ የሸሸ فإن له معيشة ضنكا ለሱ ጠባብ ኑሮ አለው፣ የተጣበበ ኑሮ አለው። ونحشره يوم القيامة أعمى የቅያማ ቀንም አይነ ስውር አድርገን እንቀሰቅሰዋለን። قال رب ብሎም ይላል ጌታዬ ወይ لم حشرتني أعمى ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ? وقد كنت بصيرا እኔ እኮ በእርግጥም አይናማ ነበርኩ የምመለከት ነበርኩ ይላል። قال كذلك ነገሩ እንዲህ ነው። أتتك آياتنا የእኛ አናቅጾች መጡልህ፣ فنسيتها ረሳሃቸው። وكذلك اليوم تنسى ዛሬም በዚህ መልኩ እንደዚህ ትረሳለህ ይለዋል። وكذلك نجزي من أسرف ولم يؤمن بآيات ربه ولعذاب الآخرة أشد وأبقى ጀሃነም እንደሆነ አላህ ይነግረዋል። ይሄ ምንድን ነው ከተባለ አላህን አለማውሳት፣ የአላህን ግሳጼ ዞር ማለት፣ ባላየ መሆን ከባድ ዋጋ ያስከፍላል። ዚክር ላይ መጠናከር፣ ዚክር ስትል ጠዋት ማታ ስትል ከድግምቱ መጠበቂያው ነው። ከድግምት ከምን መጠበቂያ ነው። ከጂኒ መጠበቂያ ነው። ከዚክር ከራቅን ደግሞ ከባድ ነውና اذكروني أذكركم፣ አስታውሱኝ አስታውሳችኋል። አላህ ስናስታውሰው በራሕመቱ በእገዛው አላህ ያስታውሰናል። ስናስታውሰው ኸይር ነገር ያጋጥመናል። ከረሳነው ኻቲማችን ጭምር ሊበላሽ ይችላል። ያ ሰዓት ላኢላሃ ኢለላህ ያለ የመጨረሻው ቃሉ ላኢላሃ ኢለላህ የሆነ ሰው ጀነት ገባ አሉ ነቢ ስ ጀነት ገባ። አንዳንድ ሰው በል ሁሌ ዚክር አብዛ ያን ቀን ይጠቅምሃል ሲባል ያን ቀን እለዋለሁ። ያን ቀን የተሞላ alarm አይደለም ይመጣ፣ ዝም ብሎ አይመጣም። የተኖረበት ነገር ነው ያን ቀን ሊያግዘው ይችላል። የሁላችንም ኻቲማ አላህ ያሳምርልን። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ እዚሁ የተወደደው ቤት እንደዚሁ በአማረ መልኩ ስለሱ ለመተዋወስ እንደሰበሰበን ነገም የውመል ቂያማ ከጀሃነም እሳት ነፃ አድርጎን ከቀብር ቅጣት ነፃ አውጥቶን ከዛች ጭንቀት ቀን ገላግሎን ጀነት ውስጥ እንዲሁ የምንሰባሰብ አላህ አድርገን። ጀነት ውስጥ እንደዚሁ የምንወያይ አላህ አድርገን። አላ ሱሩሪን ሙተቃቢሊን አላህ አድርገን። መጨረሻችንን አላህ ያሳምርልን። ምላሳችን ሁሌ እሱን የምታወስ አላህ አድርግልን። ዚክር የምናበዛ አላህ አድርግልን። ለምላሳችን ዚክሩን አላህ ያቅልልልን። ቀልባችን የኢማን ብርሃን አላህ ያስገባልን። መጨረሻችንን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። የመጨረሻውን ቃል ላኢላሃ ኢለላህ የምንል አላህ አድርገን። ወላጆቻችንን በኸይር ነገር አላህ ከመልካም ስራ ጋር ከአፊያ ጋር እድሜያቸውን አላህ ያቆይልን። ከአፊያ ጋር ከኢማን ጋር እድሜያቸውን አላህ ያቆይልን። የሞቱብን ካሉ ደግሞ የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የታመሙብን ቤተሰብ ካሉ አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳ። ዛሬ በተለያዩ አይነት በሽታ የተሞከሩ የተፈተኑ ወንድም እህቶች አሉ። አላህ ይድረስላቸው፣ አላህ ያሽራቸው። እንደኛ ዳዕዋ ለማዳመጥ የሚፈልጉ ግን በየሆስፒታል የተኙ ብዙ ወንድሞችን አላህ ያሽራቸው፣ አላህ ያሽራቸው። የእኛንም መጨረሻ አላህ ያሳምርልን። ያላገባውንም ጥሩ ትዳር አላህ ይለግሰው፣ ጥሩ ትዳር አላህ ይለግሰው። ለሴቶች ሷሊህ ሷሊህ ባል፣ ለወንዶችም ሷሊህ ሷሊህ ሚስት አላህ ይለግሳቸው። ልጅ የሌለው አላህ ልጅ አላህ ይለግሰው። ያማረውን የተዋበውን አላህ ይለግሰው። የአላህ አላህ ይለግሰው። ዘከርያን እንደለገሰ ሳራን እንደለገሰ አላህ ይለግሰው። አላህ ስብሓነሁ ወተዓላ በዱንያ ላይ ደስተኛ ሆነን የምንኖር አላህ ያድርገን። የዱንያ ኑሯችን ለአኼራ የሚያመቻች የሚያንደረድር ለአኼራ የምንዘጋጅበት ኑሮ አላህ ያድርግልን። ሀገራችንን ሰላም አላህ አድርገው፣ ሰላም አላህ አድርገው። በሰሜኑም በደቡቡም በምዕራቡም በምስራቁም በሁሉም የሀገራችን ክፍል አላህ ሰላሙን አላህ ያምጣል። ሰላም አላህ አድርገው። ፊሊስጤም ያሉት ወንድሞቻችን አላህ ድሉን አላህ ያምጣላቸው። ያ ረብ ሶሪያ ላይ ያሳየንን ድል አላህ ለፊልስጤሞችም አላህ ያሳየን። ሶሪያ ላይ ያሳየን ድል ዘላቂ አላህ ያድርገው፣ ዘላቂ አላህ ያድርገው። በአላህ መንገድ ላይ የሚታገሉትን የአላህ ድሉን አላህ ያጎናጽፋቸው፣ የበላይነቱን አላህ ያምጣላቸው። ገዛ ያሉትን የአላህ የበላይነቱን አላህ ለነሱ አላህ ያምጣላቸው። ሕፃናት በረሃብ በስቃይ ያለቁ ነው፣ የአላህ በቃቸው አላህ ይበላቸው። በይተል መቅዲሱን በሙስሊሙ እጅ አላህ ያስገባው። በእነዚህ አረመኔ እጅ ላይ ያለውን አላህ ነፃ አላህ ያውጣው። በእነዚህ አረመኔዎች ላይ ቅጣት አለንበውን አላህ በእነሱ ላይ አላህ አድርገው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة.